በገንዘብ መተመን ስለማይቻል ከዛ ውጭ ያለውን የሞተውን እንስሳ፣ በድርቅ ምክንያት በጎርፍ ምክንያት የወደመውን ንብረት፣ በድርቅ ምክንያት የታጣው ገቢ፣ ያን ሁሉ ስንደምር በትሪሊዮን ዶላር የሚቆጠር ነው የሚሆነው። በትሪሊዮን ዶላር የሚቆጠር ገንዘብ ክፈሉ ቢባሉ አሁን የምዕራብ ሀገሮች በኢኮኖሚ ቀውስ ውስጥ በተዘፈቁበት ሁኔታ ጠብ የሚል ነገር የሚሰጡበት ሁኔታ አይኖርም። 100 ቢሊዮንም ቢሆን መጨረሻ ሰዓት ላይ ነው በተለይ አሜሪካ ተቀበሉት። የአጭር ጊዜ እርዳታ የተባለው 10 ቢሊዮኑ ቢሆን እስከ መጨረሻው ድረስ አሜሪካኖች ሙሉ በሙሉ ሳይቀበሉት ነው የቀሩት። ስለዚህ ከዚህ ሁኔታ ከዚህ አኳያ ሲታይ ካሳ ሲባል የተሟላ ካሳ የሞተው ሀብት፣ የእንስሳት ሀብቱ፣ ጎርፉ ምናምኑ የፈጠረውን በሙሉ አስልተን ብዙ ርቀት ልንሄድ አንችልም። ተቀባይነት ሊኖረው የሚችል ግን ቢገኝ በአፍሪካ እጣ ፈንታ ላይ ከፍተኛ ትርጉም የሚሰጥ ገንዘብ ነው መጠየቅ የምንችለው። ከዚህ በመነሳት የቡድን 10 አፍሪካን ይወክላል የተባለው ቡድን አዲስ አበባ ተሰብስቦ በነበረበት ወቅት ያስቀመጠው ግብ ነበር። ያኔ ያስቀመጥነው ግብ ከተቻለ 60 70 ቢሊዮን ድረስ ለአፍሪካ መጠየቅ አለብን። ካልተቻለ የመጨረሻው የምንጠይቀው ከ18 ቢሊዮን እስከ 23 ቢሊዮን አካባቢ ነው የምንጠይቀው የሚል ሀሳብ ነው፣ አቋም ነበር የተወሰደው የውስጥ አቋም። በዚህ ላይ በመመስረት እኔ ያቀረብኩት ሀሳብ ለአፍሪካ ከ30 እስከ 40 ቢሊዮን ዶላር ያስገኛል ተብሎ የሚገመት ነው። ይህም ቢሆን በድርድር ሊሸራረፍ እንደሚችል ገምቼ ነው ይህን ሀሳብ ያቀረብኩት። በድርድር ሊሸራረፍ ይችላል ብቻ ሳይሆን በድርድር ሊሸራረፍ እንደሚችል የቡድን 10ሩ ራሱ አረጋግጦ መጨረሻ ማለፍ የሌለበት ቁጥር ከ18 እስከ 23 ቢሊዮን ብቻ ነው ብሎ የውስጥ አቋም የወሰደበት ጉዳይ ነው የነበረው። ስለዚህ ይፋ ህጋዊ የአፍሪካ ህብረት አቋምን በምንወስድበት ወቅት የቀረብኩት ሀሳብ የአፍሪካ ህብረት ካስቀመጠው የመጨረሻው ገንዘብ ትንሽ ከፍ ያለ ነው። ከካሳ አኳያ ስናየው ግን ሙሉ በሙሉ የደረሰብንን ጉዳት ሙሉ በሙሉ ያካክሳል ተብሎ የሚገመት አይደለም። ይህን ለማለት ነው።
እስኪ ከዚህ ከካርቦን ልቀት መጠን ጋር ተያይዞ ስምምነት ካለመደረሱ ጋር በዋና ዋናዎች በሚባሉ ሀገራት ጋር ተያይዞ የሚነሳ ሌላ አስተያየት አለ። ምናልባት አሁን በቅርብ ጊዜም እንደዚህ አይነቱ ነገር ላይሳካ ይችላል የሚል።